بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحابته ومن والاه. يقول المؤلف رحمه الله:
የሚቀጥለው المجلس الخامس አምስተኛው መጅሊስ ነው። አንድ 20 ደቂቃ እንቀጥል። አምስተኛው መጅሊስ ነው። አምስተኛው መጅሊስ ወይም ደግሞ አምስተኛው መቀመጫ ማለት ነው። ያው የተለያዩ የሆኑ መጅሊሶች አሉት፣ እስከ 30 ድረስ ይቀጥላል ኢንሻአላህ። في فضل تلاوة القرآن وأنواعها። تلاوة القرآن ቁርአንን ቲላዋ ማድረግ፣ ቁርአንን ማንበብ ማለት ነው። ያለውን ደረጃና አይነቱን፣ የንባብ አይነቶች እንዴት ናቸው፣ ቲላዋ በስንት ይከፈላል የሚለውን የሚያስተምረን ነው። الحمد لله الداعي إلى بابه الموفق من شاء لصوابه أنعم بإنزال كتابه يشتمل على محكم ومتشابه ብለዋል። الحمد لله الداعي إلى بابه ማለት ወደ በራፉ የሚጠራው ጌታ ምስጋና ይገባው። الموفق من شاء لصوابه ቀጥታ ለሆነው ነገር የፈለገውን የሚወፍቅ የሆነ፣ أنعم بإنزال كتابه የእሱን ኪታብ በማውረድ ኒዕማን ሰጠ። يشتمل ያ ኪታብ ታዲያ ያጠቃልላል على محكم ومتشابه፣ على محكم ሙሕከም የሆነና ومتشابه ሙተሻቢህ የሆነ፣ ሙሕከም ማለት ግልጽ የሆነ፣ ሙተሻቢህ ማለት አሻሚ የሆነ። ወዴት ተመልሶ ነው ቁርአኑ መፈሰር ያለበት? ግልጽ የሆኑ አንቀጾች ስላሉ አሻሚ የሆነ መልእክት ካለ በግልጽ አንቀጽ ይፈሰራል ማለት ነው እንጂ አሻሚ ይዞ መሄድ ይሄ የመጥፎ ሰዎች ስራ ነው። ይመጣል። فأما الذين في قلوبهم زيغ ቀልባቸው ውስጥ ጥመት ያለባቸው ሰዎች فيتبعون ይከተላሉ ይከታተላሉ ما تشابه منه ከቁርአኑ ሙተሻቢህ ሆኖ፣ ሙተሻቢህ ማለት አሻሚ የቁርአን አንቀጽ ይዙና በቃ ይሄ ለኔ ነው አይነት ማስረጃ ብድግ አድርገው ለተለያዩ ጥፋታቸው ማለት ነው እንደ ማስረጃ አድርገው ቁርአን ያመጣል። ለምሳሌ አንድ ሰው ቁርአን እኮ ሰላት መስገድ አይቻልም ብሎ ይላል። እንደውም ቁርአን ላይ ማስረጃ አመጣላችኋለሁ አለና ፈወይሉን ሊልሙሰሊን ለሰጋጆቹ ወየሁላቸው የሚለውን የቁርአን አንቀጽ ማስረጃ አመጣ። ከምን ገንጥሎ? ከቁርአን አያው ገንጥሎ። ሲቀጥል ምንድነው የሚለው? ፈወይሉን ሊልሙሰሊን አለዚነ ሁም አን ሰላቲሂም ሳሁን፣ ከስግደታቸው ከሰላታቸው ለሚዘናጉ ለሆኑት ሰጋጆች ወየሁላቸው ነው የሚለው። እሱ እንግዲህ የመጀመሪያውን ብቻ ገንጠል አድርጎ ወይም ደግሞ ላ ተቅረቡ ሰላተ ብሎም ሊገነጥለው ይችላል። ሰላትን እንዳትቀርቡ በሚል እንደውም ሁለተኛ ማስረጃም አለኝ ብሎ ሁለተኛም ሊደግምልን ይችላል ማለት ነው። ስለዚህ እንግዲህ ማስረጃ ማምጣት ብቻ ሳይሆን አንዳንዴ ማስረጃ አመጣጡ ሰውየው ትክክል ነው ወይ፣ ይህም ራሱ ሌላ ምርመራ ያስፈልገዋል ማለት ነው። ቀልባቸው ውስጥ በሽታ ያለባቸው ሰዎች ምን ያደርጋሉ? እንደው በጣም የሚያጅብህ ማለት ነው። አለ አንዳንድ የቢድዓ ሰው ላይ ለምሳሌ የሆነ ቢድዓ አለ ሁላችንም የምናውቀው መውሊድ የሚባል፣ እዛ ላይ ምን ይላሉ? ማስረጃ መምጣቱ ነው። قل بفضل الله وبرحمته فبذلك فليفرحوا። قل በል بفضل الله በአላህ ችሮታና وبرحمته በሱ እዝነት فبذلك በዚህ فليفرحوا ይደሰቱ ይላል ቁርአን። አሁን እንግዲህ መውሊድ የሚል የለም አይደል? ግን ምን ያደርጉታል? فبذلك فليفرحوا فليفرحوا ተብሏል፣ ይደሰቱ ተብሏል። በቃ እንደዚህ ብሎ ማስረጃ ማምጣት ነው። አጃኢብ ይሆናል። እንደዚህ ቁርአን ላይ የሆኑ ሰዎች የራሳቸውን ነገር ሲፈልጉ ምን ያደርጋሉ? ቦጨቅ አድርገው ከቁርአኑ የሆነ ነገር ይወስዳሉ ማለት ነው። إذ واعدنا موسى 40 ليلة 40 ليلة ይሄ የማ ማስረጃ ነው? የ40 ቀን መውጣት ማስረጃ ነው። የ40 ቀን ኹሩጅ መውጣት ማስረጃ ይሄ ነው። የመሳሰለ ማለት ነው። እንደዚህ በጥስ አድርጎ የሆነ ነገር ግራ የሚያጋባ ቁጥር ያይና ይሄ ቁጥር ማለት ይላል። ይሄ ቁጥር ማለት እንደዚህ ለማለት ተፈልጎበት ነው። ቁርአኑ ላይ የሌለ ራሱ አምጥቶ ራሱ ፈጥሮ ማለት ነው። እንዲህ ያለው በጣም በብዛት አህሉል ቢድዓ ጋር ይገኛል። ይሄ ታዲያ ጥመት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን ስላሉ ኢዛ ረአይቱም الذين يتبعون ما تشابه منه فأولئك الذين سمى الله فاحذروهم። እነዛም ሙተሻቢህ የሚከታተሉ ሰዎችን ስታዩዋቸው አላህ የሰየማቸው እነሱን ነውና ተጠንቅቋቸው። ምን ብሎ አህሉ ዘይግ ብሎ የጥመት ሰዎች ብሏቸዋል። ቁርአን እንደዚህ የሚያንሻፍፉ ሰዎች የጥመት ሰዎች ናቸው። ስለዚህም ተጠንቅቋቸው ብሎ ነብዩ ሰለላሁ ዐለይሂ ወሰለም في حديث عائشة ያስጠነቀቁት እነዚህን ነው ማለት ነው። አሁን ሼኽ እንግዲህ ኹጥባ ላይ ነው በእርግጥ ያመጡት። فأما الذين في قلوبهم زيغ አሉ፣ ቀልባቸው ውስጥ ጥመት ያለባቸው فيتبعون ما تشابه منه ከቁርአኑ ሙሕከሙን ትተው ግልጽ የሆነውን ትተው ምንድነው የሚከተሉት? አሻሚ የሆነው እንግዲህ አሻሚ የሆነው። وأما الراسخون في العلم በዕልም ዝልቅ ያሉት ግን ጥልቅ ያሉት فيقولون ይላሉ آمنا به በሁሉም አምነናል ብለው ይሉና ከዛ በኋላ እንዴት ነው የሚገነዘቡት? አላህ Subhanahu Wa Ta'ala የሱ ቃል ስለማይጋጭ ግልጽ የሆነው አሻሚ ለሆነው መፍቻ እያደረጉ ይወስዱታል ማለት ነው። أحمده على الهدى وتيسير أسبابه أحمده አላህን አመሰግናለሁ على الهدى በቀጥተኛው መንገድ ላይ በሂዳያው ላይ ማለት ነው። አላህ ነው ቀጥተኛው መንገድ የሚመራውና በዚህ ላይ አላህን አመሰግነዋለሁ አሉ። ወተይሲር አስባቢሂ ለዚህ ለቀጥተኛው መንገድ ደግሞ የሚያገራው እሱ ነውና አላህን አመሰግነዋለሁ። ወአሽሀዱ አን ላ ኢላሃ ኢለላህ ወህደሁ ላ ሸሪከ ለህ ከሱ ውጪ በእውነት የሚመለክ የሆነ አንድም አምላክ አለመኖሩን ለአላህ መሰክራለሁ። ላ ሸሪከ ለህ ለሱ ምንም ሸሪክ የለውም፣ ለአላህ አንድም ሸሪክ የለውም ከመላኢካ ከነቢይ ወላ ከወሊ ወላ ወላ ወላ። ሸሃደተን ምስካሬን እመሰክራለሁ። አርጁ ቢሃ ነጃተ ሚን ዒቃቢሂ ከአላህ ቅጣት ነፃ የምወጣባት የሆነችን ሸሃዳ እመሰክራለሁ። ከአላህ ቅጣት ነጃ መውጣትን የምከጅልባት አይነት ሸሃዳ ወይም ምስክርነት እመሰክራለሁ። ወአሽሀዱ አነ ሙሐመድን ዐብዱሁ ወረሱሉሁ የአላህ ባሪያና የአላህ መልእክተኛ መሆናቸውን እመሰክራለሁ። ሙሐመድን አክመሉ الناس عملا في ذهابه وإيابه በመሄዳቸውም ይሁን በመመለሳቸው ከሰው ሁላ በስራ ሙሉ የሆኑ ናቸው ይላል። አክመሉ الناس ነብዩ ሰለላሁ ዐለይሂ ወሰለም ከሰው ሁላ ሙሉ ናቸው። عملا በስራ በኩል في ذهابه በመሄዳቸውም ወኢያቢሂ በመመለሳቸውም ሲባል በሁሉ ነገር ረሱሉ ሰለላሁ ዐለይሂ ወሰለም በስራ ከማንም የበለጠ ናቸው። ለምሳሌ አንድ ሰው ዝህድና ሊል ይችላል፣ ወይም ዱንያን ችላ ማለት ሊል ይችላል። ዱንያን ችላ ካሉ ሰዎች በአጠቃላይ ኢማሙ ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ጾም ሊል ይችላል። የጾመኞች ሁላ ኢማም ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ወይም የተለያየ የሆነ ዒልም ሊያነሳ ይችላል፣ ዳዕዋ ሊያነሳ ይችላል። የሁሉም የዒልሙም የዳዕዋውም የተቅዋውም አላህን የመፍራቱም ሰው የማክበሩም ጥሩ ስነ ምግባር የመያዙም የሁሉም ስነ ምግባር ኢማም ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ ነው እንግዲህ ምን የምናደርገው አንዳንድ ነገሮች ሲጋጩ ማየት ያለብን ቀጥታ ወደ ማን ነው የምንለው? ወደ ነብዩ ሰለላሁ ዐለይሂ ወሰለም ነው። ለምሳሌ ይሄ ነገር ይበቃል አይበቃም ጭቅጭቅ ተፈጠረ። እኛ ይበቃል አይበቃም እያልን ዘላለም መጨቃጨቅ አለብን? ማንን ዳኛ እናደርጋለን? የነብዩ ሰለላሁ ዐለይሂ ወሰለም ስራ አለ እዛ፣ የእሳቸው ህይወት አለ አይደል? እሳቸው አላህ Subhanahu Wa Ta'ala ያንን የሚያክል ደረጃ አደርሷቸው ያንን እኛ እንስራ ብለን የተነሳነውን ነገር ካልሰሩት ምን መዳረቅ ነው? ምን ከነብዩ ሰለላሁ ዐለይሂ ወሰለም እበልጣለሁ ብሎ መሞገት ነው የሚያስፈልገው? ወደዛ መተው ነው እንጂ የዚህ አይነቱን ነገር ማለት ነው። ስለዚህም ምን ይላሉ? ይኸው ነብዩ ሰለላሁ ዐለይሂ ወሰለም በስራ በኩል በመመለሱም ይሁን በዘሃቡ በመሄዱም ይሁን በመመለሱ እሳቸውን የሚያክል የለም። ሰለላሁ ዐለይሂ አላህ ሰላትን በእሳቸው ላይ ያውርድ። ወዐላ ሳሒቢሂ አቢ በክርን አፍደል አስሓቢሂ ከሰሃቦቻቸው ሁላ በላጭ በሆነው በአቢ በክር በሚባለው ባልደረባቸውም ላይ አላህ ሰላትን ያውርድ። ወዐላ ዑመር አለዚ በዑመርም ላይ አዐዘ አላሁ ቢሂ ዲነ አላህ ዲንን በሱ የተነሳ ከፍ ያረገበትና ወስተቃመት ዱንያ ቢሂ ዱንያም በሱ ቀጥ ያለበት የሆነ የተስተካከለበት በሆነው ዑመር ላይ የአላህ ሰላት ይውረድ። ወዐላ ዑስማን በዑስማንም ላይ ሸሂድ ዳሪሂ ወሚሕራቢህ የሚሕራቡና ሚሕራብ ማለት አንድ ሰው ለሰላት ብሎ የሚይዛት ቦታ ውስጥ ለሰላት የተያዘች ቦታ ሚሕራብ ትባላለች። የሰላቱ ቦታና የቤቱ ሸሂድ አለው። የሰላቱ ቦታና ዑስማን ረዲየላሁ ዐንሁ የተገደሉት ቤታቸው ውስጥ ነው የተገደሉት። ያው ሙስሊም ነን በሚሉ ሰዎች ነው፣ ቅጥ ያጡ ኸዋሪጅ በሚባሉ ሰዎች በዛ አይነት ነው የተገደሉት ማለት ነው። የቤታቸው ሸሂድ ይባላል። ምን አላህ Subhanahu Wa Ta'ala በጊዜው የሆነ ህልም አሳይቷቸው ነበር። የዛን ቀን ጾመኛ ሆነው ውለው ነበረ። ከዛ ሲያፈጥሩ ያዩት ከነብዩ ሰለላሁ ዐለይሂ ወሰለም ጋር ነበር። መሞታቸውን እርግጥ አሉ። ከዛ እነዚህ ሰዎች መጥተው መጥፎ የሆኑ ሰዎች ናቸው። መጥተው ቤታቸውን ሲከቡ የተለያዩ ሰሃቦች ከሳቸው ላይ ለመከላከል ቤቱን ከበው ሰሐቦቹ መታገል ያዙ። የዚህን ጊዜ ዞር በሉ አሏቸው። በቃ እነዚህ ሰዎች የፈለጉትን ያድርጉ ልቀቋቸው በማለት እነዛን ሰሐቦች እንዲሄዱ ነው ያደረጉት። ከዛ ገብተው ቤቱ ላይ ገብተው እህል ምግብ ምናምን ቤት እንዳይገባ እንኳን ከልክለው ነበር እነዚህ ያገቷቸው ሰዎች ማለት ነው። በኋላ ላይ በቤት ውስጥ ገብተው ገለዋቸዋል። እንደውም ደማቸው ፈሰየክፊከሁሙላህ የሚል አላህ Subhanahu Wa Ta'ala እነሱ የሚሰሩትን አላህ ይበቃሃል፣ አላህ ይበቀልልሃል የሚለው የቁርአን አንቀጽ ላይ ደማቸው ፈሶ ነበር ይባላል። እንትን ሲሉ ማለት ነው ሲገሏቸው። አልሙሂም የቤታቸው ሸሂድ የሚሕራባቸው ሸሂድ የተባሉት ስለዚህ ነው። وعلى علي بعلي ላይ አላህ ሰላት ይውረድ المشهور بحل المشكل من العلوم وكشف نقابه المشهور የታወቀ የሆነው بحل المشكل አስቸጋሪን በመፍታት من العلوم ከእውቀት وكشف نقابه እንዲሁም ደግሞ የዚህን የአስቸጋሪ ነገር ኒቃብ ወይም ሽፋን ግልጽ በማድረግና እንደቀላል በመክፈት የሚታወቁት ዓሊ የአላህ ሰላት በሳቸው ላይ ይውረድ ነው። ይሄ ዕልማቸውን ለማሳየት። ወዐላ አሊሂ በቤተሰቦቻቸው ላይ በነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ላይ አላህ ሰላትን ያውርድ። ወአስሓቢሂ በባልደረቦቻቸው ላይ ሰላትን ያውርድ። ወመን ካነ አውላ ቢሂ ወመን ካነ አውላ ቢሂ ወመን ካነ በሆነም ሰው ላይ አውላ ቢሂ በነቢዩ ሰለላሁ ዐለይሂ ወሰለም የተገባ በሆነ ሰው ላይ ያው በመከተል በምን የተገባ በሆነ ሰው ላይ በአጠቃላይ አላህ ሰላትን ያውርድ። ወሰለመ ተስሊማ ሰላምታንም እንደዛው ይላል። إخواني ወንድሞች ያው قال الله تعالى الله ብሏል إن الذين يتلون كتاب الله እነዛ የአላህን መጽሐፍ ቲላዋ የሚያደርጉ ቲላዋ ብዬ የፈሰርኩበት ምክንያት አለኝ ኢንሻአላህ ወደኋላ። يتلون كتاب الله የአላህን ኪታብ ቲላዋ የሚያደርጉ وأقاموا الصلاة ሰላትንም ያቋቋሙ وأنفقوا مما رزقناهم سرا وعلانية እኛ ከሰጠናቸው ነገር በጋህድም ይሁን በሚስጥር የሚለግሱ يرجون تجارة لن تبور የማትጠፋ የሆነችውን ንግድ ነው የማትከስር የሆነችውን ንግድ ነው የፈለጉት አለ። ሊዩወፊየሁም ኡጁረሁም አላህ Subhanahu Wa Ta'ala አጅራቸውን ሊመነዳቸው ወየዚደሁም ሚን ፈድሊህ ከሱም ደግሞ ከፈድሉ ከችሮታው ሊጨምራቸው ኢነሁ ገፉሩን ሸኩር እሱ አላህ Subhanahu Wa Ta'ala ሊጨምራቸው የተገቡ ናቸው ማለት ኸይር። ኢነሁ እሱ አላህ ነውና ገፉሩን መሐሪና ሸኩሩን አመስጋኝ የሆነ ነውና። እንግዲህ አላህ በዚህ የቁርአን አንቀጽ ላይ إن الذين ምንድን ያለው يتلون كتاب الله እነዛ የአላህን ኪታብ የሚያነቡ በማለት ተነስቷል የቁርአን አንቀጹ። يتلون كتاب الله የአላህን ኪታብ የሚያነቡ አለ። وأقاموا الصلاة እቺን ነው ዋና የሚያነቡ አልኳችሁ አይደል? يتلون የሚያነቡ እንመጣበታለን። ባይሆን ይሄ ብቻ አይደለም ተፍሲሩ ማለት ነው። ኪታብ አላህ የአላህን ኪታብ የሚያነቡ وأقاموا الصلاة ሰላትንም ያቋቋሙ ማለት ሁሌ የዘወተሩ وأنفقوا مما رزقناهم እኛም ከሰጠናቸው سرا وعلانية በግልጽም በጋህድም ይላል። በስውርም በጋህድም ስውር የሚለው ሲር የሚለው ነው። علانية የሚለው በጋህድ ነው። ይህንን የሰጡ ይላል። የተለያየ ዘካና ሌላውንም ሰደቃ ማለት የሰጡ የርጁና እነዚህ ይፈልጋሉ تجارة ንግድን የፈለጉት لن تبور የማትጠፋ ሊወፊየሁም ኡጁረሁም አላህ Subhanahu Wa Ta'ala ምንዳቸውን ሊሞላቸው ወየዚደሁም ሚን ፈድሊሂ ከፈድሉም ደግሞ ሊጨምራቸው ኢነሁ እሱ አላህ ገፉሩን ሸኩር ወንጀልን መሐሪ አመስጋኝም ነው። ጣዓ ለሰራ ሰው ይላል። ቲላወቱ ኪታቢላህ ቁርአንን ቲላዋ ማድረግ ወይም ማንበብ የሚባለው ይላል። አሁን አላ ነውዐይኒ በሁለት አይነት መልክ ነው ይላል። ቲላወቱን ሑክምየቱን አንደኛው ሑክምይ የሆነ ቲላዋ ይባላል። ሑክምይ ማለት ፍርዳዊ የሆነ ቁርአን ማንበብ። እንግዲህ ቁርአን ማንበብ የሚባለው ነገር ይኸውላችሁ አሁን ወደ ሁለት እየከፈተ እየነጠለ ነገሩን እየለጠጠው ነው ማለት ነው። እንደዚህ ሰፊ ማዕና ይዟል። ይህንን በደንብ አድርጎ መገንዘብ ያስፈልጋል።
ቲላወቱል ሁክምያ የሚባለው ምንድነው? ተስዲቁ አኽባሪሂ ቁርአኑ የተናገራቸውን ወሬዎችን የቁርአኑን ወሬዎች ወይም ደግሞ ዜናዎች እነዚህን ወሬዎች እውነት ነው ብሎ መቀበል፣ ወተንፊዙ አሕካሚሂ ቁርአኑ የመጣበትንም ፍርድ ደግሞ ቢፊዕሊ አዋሚሪሂ ወጅቲናቢ ነዋሂ ትእዛዛቱን በመስራትና ክልከላዎቹን በመከልከል ምን ማድረግ ይላል? ወተንፊዙ መፈጸም አሕካሚሂ ፍርዶቹን መፈጸም ትእዛዛቱን በመታዘዝ ክልከላዎቹን በመከልከል። ይሄ እንግዲህ የመጀመሪያው አይነት ምንድነው? ቲላዋ ነው። ወሰያእቲ الكلام عليها في مجلس آخر إن شاء الله። ስለዚህ በቁርአን ስለመስራት እንግዲህ በቁርአን መስራት ምን ይባላል ማለት ነው? ቁርአኑን ማንበብ ይባላል። ይወላል ቁርአኑ ከሚነበብበት አንዱ ምንድነው? በተግባር ላይ መዋል። ቁርአኑን በተግባር ላይ ማነው የዋለው ሰው ቁርአኑን እያነበበው ነው። በምንድን ነው ያነበበው? እንደውም እሱ በተግባሩ ነው ያነበበው። በተግባሩ በስራ ላይ መዋል ማንበብ ነው። ወነውዑ ثاني ሁለተኛው ቁርአንን የማንበብ አይነት ቲላወቱ ለፍዝያ ቃሉን ማንበብ ነው። ወሂየ ይህም ቂራአቱሁ መቅራት ቁርአኑን ይሄ ነው። قد جاءت النصوص الكثيرة ብዙ ማስረጃዎች መጥተዋል። في فضلها በዚህ ፈድል ላይ በዚህ በምን ፈድል ላይ ቁርአኑን መቅራት ያለው ፈድል ላይ ቁርአን መቅራት ያለውን ፈድል በተመለከተ በጣም ብዙ የሆኑ ማስረጃዎች መጥተዋል። እሺ ቀጥሎ ምን አለ? አሁን እንግዲህ ዛሬ የምናወራው ስለ የትኛው ነው ማለት ነው? ቁርአኑን ለፍዙን ብቻ ስለመቅራት፣ ለፍዙን ማለት ቃሉን ስለማንበብ። ስለዚህ ነው ኢንሻአላህ ኸይር ምን አለ? ወኢማ ፊ ሱወሪን في جميع القرآن في فضلها አለ ፈድሏ መጥቷል። ኢማ ወይ في جميع القرآن አጠቃላይ ቁርአንን መቅራት አጠቃላይ ቁርአንን መቅራት ያለውን ፈድል በተመለከተ የመጡ ማስረጃዎች አሉ። ወኢማ ወይ ደግሞ في سور በተለያዩ ሱራዎች እከሌን ሱራ የቀራ ይህንን ፈድል አለ፣ እከሌን ሱራ የቀራ ይህንን ፈድል አለ በሚል በተለያዩ ሱራዎች ፈድሉ መጥቷል። አው ወይ ደግሞ آيات معينة منه ሱራውን ሳይሆን የሆነ ሱራ ላይ ያለ አንድ አያ ተነጥሎ ይሄ አያ ይሄን ያክል ፈድል አለውም ተብሎ የተነገራል። ስለዚህ የቁርአን ፈድልን ሲነሳ በጥቅሉ የቁርአን ፈድል የተነገራል። ቁርአን እንደዚህ ፈድል አለው መቅራቱ። ለምሳሌ አሊፍ ላም ሚም ብዬ አልልም። አሊፍ ላም ሚም አንድ ሐርፍ ነው ብዬ አልልም። አሊፍ ራሱን የቻለ አንድ ሐርፍ ነው። ላም ራሱን የቻለ፣ ሚምም ራሱን የቻለ። አንድ ሰው አሊፍ ላም ሚም ብሎ በሚቀራበት ጊዜ 30 አጅር አለው ይላል አይደለም? ይሄ እንግዲህ እያንዳንዱ የቁርአን አንቀጽ ከሱረቱ አልፋቲሃ ይይዝና እስከ ሱረቱ ናስ ድረስ 114ቱም ሱራዎች እያንዳንዱ ፊደላቸው አሊፏ፣ ላሟ፣ ሲኗ፣ ታዋ እያንዳንዷ እየተቆጠረች 10 10 ሐሰን አለው። ይሄ በጥቅል በጁምለተን የመጣ የቁርአን ፈድል ነው። ሌላ ደግሞ ፋቲሃን ብቻ ነጥሎ ፋቲሃን የቀራ ብሎ ይመጣል። ተባለ። ሌላ ደግሞ ከሆነ ሱራ ውስጥ የሆነችን አያ ነጥሎ ለምሳሌ ከሱረቱል በቀራ አያቱል ኩርሲን ወይም ደግሞ አመነ ረሱል የሚለውን ነጥሎ የሆነን አያ ብቻ ነጥሎ ደግሞ ፈድሉን የተናገረ ሐዲስ አለ ማለት ነው። ሐዲሶቹ አመጣጣቸው በቁርአን ፈድል ዙሪያ ይለያያል። ጥቅል የቁርአኑን ፈድል ይዞ የመጣ አለ። የአንዳንድ ሱራዎችን ፈድል ይዞ የመጣ ሐዲስ አለ። አንዳንድ አያዎችን ፈድል ይዞ የመጣ አለ። በዚህ ነው ግልጽ ነው። ይሄ አው አያት ወይ አያቶችን ፈድል ይዞ የመጣ አለ። ሙዓየነቲን የተነጠሉ የሆኑ አያዎችን ሚንሁ ከዛ ሱራ ወይ ሚንሁ ከቁርአኑ። ففي صحيح البخاري صحيح البخاري ውስጥ عن عثمان بن عفان رضي الله عنه فعثمان بن عفان الله መልካም ሰው ለትና أن النبي صلى الله عليه وسلم قال نبي صلى الله عليه وسلم ብለዋል خيركم من تعلم القرآن وعلمه خيركم ከእናንተ በላጫችሁ من تعلم القرآن ቁርአንን የተማረና وعلمه ያስተማረው ሰው ነው። ይሄ እንግዲህ ጥቅል ከሆኑ ፈዳኢሎቹ ውስጥ ነው። وفي الصحيحين ቡኻሪና ሙስሊም ውስጥ አና ዓኢሻ ረዲየላሁ ተዓላ ዐንሃ ከዓኢሻ አላህ መልካም ስራዋን ይብላትና አነ ነቢይ ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም ቃለ ብለዋል ይላል። አልማሂሩ ቢልቁርአን በቁርአን ጎበዝ የሆነው ሰው፣ ማሂር ማለት ጩሌ ማለት ፈጣን የሆነ ቁርአንን በደንብ አድርጎ የሚቀራ፣ መዐ ሰፈረቲ ልኪራም አልበረራ፣ መዐ ሰፈረቲ ከሰፈራዎቹ ጋር ነው። ሰፈራ ማለት ጸሐፊ የሆኑ መላእክቶች ናቸው ሰፈራ የሚባሉት። አልኪራም የተከበሩ፣ አልበረራ መልካም የሆኑ፣ የተከበሩ መልካም የሆኑ ጸሐፍት ከሆኑት መላእክቶች ጋር ነው የሚሆነው የቂያማ ቀን። ማሂር የሆነ በጣም ጎበዝ የሆኑ ማለት። ከዛ በኋላ ምን ይላል? እሺ والذي يقرأ القرآن አሉ ነብዩ ሰለላሁ ዐለይሂ ወሰለም ቁርአን የሚቀራ ሰው ወየተተዕተዑ ፊህ በሱ ውስጥ በቁርአኑ በቂራአቱ ውስጥ ማለት ነው የሚንተባተብ ያዝ ያደርገዋል፣ ያዝ ያደርገዋል፣ እንደምንም እያደረገ ብቻ ይታገላል። የተተዕተዑ ፊህ ወሁወ እሱ ቁርአኑ ዐለይሂ በሱ ላይ ሻቁን ይከብዳል። ቁርአኑ እየከበደው ያዝ ያዝ እያደረገው ይቀራል። ለሁ ለሱ አጅራን ሁለት አጅር አለ። ለዛ ነው እንግዲህ አንዳንድ የተጅዊድ ኪታብ ላይ ያለውን ወይ ሙሉ ለሙሉ እናወግዘዋለን ወይ ደግሞ በዚህ አይነት መልክ ብለን እናስኬደዋለን። ምን የተባለው አንዳንዶቹ ሲጽፉ ምን ብለዋል? መን ለም ዩጀውድ القرآن فهو آثم፣ ቁርአንን ተጅዊዱን በትክክል ያልጠበቀ ሰው እሱ ወንጀለኛ ነው እያሉ ነው የፈረጁት። ይሄ ወንጀለኛ ነው የሚባለው ለማስተካከል ጥረት የማያደርግ ከሆነ ይባላል። በዚህ አይነት ይፈሰራል። ለማስተካከል ጥረት የማያደርግ ከሆነ በቃ ችላ ብሎት ከሆነ ቁርአኑን እያበላሸ ነው ያለው ከዚያ ነው። ነገር ግን ለማስተካከል እየጣረ እሱ በቃኝ አለ ሁሌ አይተኛም ማለት ነው። ለማስተካከል ጥረት ያደርጋል። ከዚህም ጋር አሁን ባለበት ሁኔታ ግን የሚችለው ምንድነው? መስበር ነው። ያለበለዚያ መተው ቁርአን ምን ያደርጋል? ሰብሮ ይቅራው። ወየተታዕታዑ ፊህ ግልጽ ነው አይደል? አሁን ወየተታዕታዑ ፊህ ያዝ ለቀቅ እያደረገ በዚህ አይነት የሚቀራ ሰው ወሁወ ዐለይሂ ሻቅ ቁርአኑ በሱ ላይ እየከበደ ለሱ ስንት አጅር አለው? ሁለት አጅር። ቀልድ አይደለም ማለት ነው። ወልአጅራኒ ሁለቱ አጅሮች ይላሉ። አሐዱሁማ አንደኛው ዐለ ቲላወቲ በቲላዋው ላይ ያገኘው ነው። ቁርአን በመቅራቱ አላህ ይከፍለዋል። ወሳኒ ሁለተኛው ደግሞ ዐላ መሸቀቲሃ ዐለ አልቃሪእ በቀሪው ላይ ስለከበደው እና ሰብሩ አለ ያ ከብዶት ምናምን ታግሶ መቅራቱ ምናምን በዚህ ላይ ይመነዳል። እንግዲህ አንዳንዶቹ ቢሆን ምን አድርገውታል? ትተው ይሄደዋል። አንዳንዱ ሰው በጣም ፍጥነት አለበት። ፍጥነት ስላችሁ በአንዴ ነው በቃ ወዲያው ልክ እንደ ጀነት ፍሬ ወዲያው ተተክሎ ወዲያው ደርሶ ወዲያው ተቀጥፎ ወዲያው መበላት የሚፈልግ ሰው አለ። ይህ ስህተት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? አንድ የገጠር ሰው ጀነት ይገባና ምንድነው የምትፈልገው ሲባል እኔ መዝራት እፈልጋለሁ ብሎ ይላል። አያ ዝራ ይባላል። ሲዘራ ልክ እንደዘራው ወዲያው ወዲያው ይደርስና ወዲያው እጁ ላይ ፍሬውን ይለቅማል። ጀነት ስለሆነ ማለት ነው። ልክ እንደዚህ አሁን ይህን ያመጣሁት እንዴት ነው? አንዳንዱ ሰው እንዲህ ያለ ፍጥነት ነው የሚፈልገው። ከጥረቱ የሚፈልገው ምንድነው? በአንዴ በቃ ዛሬ ሆኖ ምን ሊሆን እሱ ሐፊዝ ሊሆን ወይ ደግሞ ዛሬ ሆኖ ቁርአንን እስከ መጨረሻው በኃይለኛው በጥሩ ምላስ በጥሩ ቅራአት በጥሩ ድምጽ ለመቅራት ማለት ነው። ይሄ ትንሽ ይከብዳል። ትንሽ ይከብዳል። ለምንድን ነው ትንሽ ይከብዳል? ለምን ነገሮች ቦታ ላይ እስከሚገቡ ድረስ አላህ Subhanahu Wa Ta'ala ይፈትናል። እንኳን አይደለም እንደዚህ ያሉ ትላልቅ ነገሮች ይቅሩና ትናንሹም ነገር እኮ ብዙ ፈተና ይጠይቃል። ስለዚህ አንድ ሰው ትልቁ ነገር እዛ ትልቁ ደረጃ ላይ ደርሶ መገኘቱ ሳይሆን ወደ ደረጃው የሚያስወጣው ሊፍቱ ላይ ከወጣ ይበቃዋል። አብሽር ቁርአኑን መቅራት ከጀመረ እኮ እየወጣ ነው እኮ ደረጃ እየወጣ ነው።
ስለዚህ ይደርሳል። እሱ ትልቅ ነገር ነው ማለት ነው የያዘው፣ ትልቅ ነገር ነው የያዘው፣ ሊሳነፍበት አይገባም። ገና ሸይጣን ሲጫወትበት ምንድን ነው የሚለው? አንተ ምን አንተ አሁን ተስፋ የለህም ይለዋል። ከዛ እውነትህን ነው ብሎ ይላል። ሸይጣኑን ማለት ነው። ሸይጣኑን ይሰማል። ይሄ ታዲያ ተገቢ አይደለም። አንደኛው ቲላዋ ላይ ይመነዳል አለ፣ ስለቀራ ይመነዳል። ሁለተኛ ስለከበደው ይመነዳል። ከብዶህ ሰብር አድርገሃል ተብሎ ይመነዳል። ሱብሃንአላህ። ታዲያ ትልቅ ፈድል ነው። ከሁለቱ ግን ማን ነው የሚበልጠው? ላሸክ ማን ነው የሚበልጠው? አልማሂር። አይ ያ ጎበዙ ነው የሚበልጠው መበለጥ። ግን ይሄኛውም ምን አለው ብለናል? ሁለት አጅር አለው። ወፊ الصحيحين በቡኻሪና ሙስሊም ውስጥ أيضا በድጋሚ عن أبي موسى الأشعري رضي الله عنه። ይህንን ስንል ግን ይወላችሁ ቁርአኑ አንዳንድ ሰዎች ጋር ስናየው ምን ነው አላህ እነዚህ ሰዎች ጋር ቁርአኑን ባላስቀምጠው ምን እንላለን? ቁርአንን ይዞት በጣም ሸይጣን የሆነ ሰው አለ። ቁርአን ቀርቶ መጥፎ መጥፎ ቦታ ላይ የምታዩት ማለት ነው። የፈለገ እንደው አንድ ሰው የመጨረሻ ጥፋት ላይ ቢደርስ ሙስሊም እስከሆነ ድረስ ይህንን ሰው ሲያየው የእሱ ወንጀል አያሳስበውም። በጣም ወንጀለኛ ነው ይሄኛውም፣ የእሱ ሳይሆን የሚያሳስበው የዚህኛው ነው። አብሮት እንኳ መጠጥ ቤት ምናምን ቢገናኙ ምንድን ነው የሚለው? ያንተ አይበስም ይለዋል። አንተ እኮ በቃ ይለዋል። አንተ እኮ ይባሰብህ ሸይጣን ነህ ይለዋል። ጭራሽ ቁርአን ቀርተህ እንደዚህ እንደዚህ ታደርጋለህ። ምን ነው አላህ ባልሰጠህ ይሄንን ቁርአን እንደኔ ጃሂል ባደረገ የመሳሰለ ይመኛል ማለት ነው። ለምንድን ነው የሚመኝለት ጅህልና? እሱ ያለበት ነገር አሁን ቁርአን ቀርቶ ያለበት ነገር ከጅህልና ብሷል። ከጅህልና ብሷል። ጅህልና ይሻለው ነበር እሱ ቁርአን ቀርቶ ከሚሰራው ወንጀል ማለት ነው። ስለዚህ የዚህ አይነቱ ሰው ጋር ያለው ቁርአን ምንድነው? በሰውየው ላይ ጭራሽ የክስ ፋይል ነው። ጭራሽ የሚከሰስበት ነው እንጂ ለሰውየው القرآن حجة لك أو عليك፣ ቁርአን ለአንተ ማስረጃ ነው ወይ ደግሞ በአንተ ላይ መረጃ ነው። እንደውም እንዳጠፋ ጭራሽ መረጃ ሆኖ ከአላህ ዘንድ የሚቀርብ ነው የሚሆነው። የዚህ አይነቱ አደጋ ነው። አማ ሁለቱም ጥሩ ሰው ሆነው አንዱ በጣም ይቀራል፣ ጎበዝ ነው ቁርአን፣ አንደኛው ደግሞ ይከብደዋል። ይሄ የሚከብደው ሁለት አጅር አለው። ያ በጣም ደግሞ ጎበዝ የሆነው እሱ ማዕሰፈራ ነው ከመላእክቶቹ ጋር። وفي الصحيحين بخاري ومسلم أيضا بدقامي عن أبي موسى الأشعري رضي الله عنه فأبي موسى الأشعري الله ملكم سراون لنا النبي صلى الله عليه وسلم قال النبي صلى الله عليه وسلم بلوان مثل المؤمن الذي يقرأ القرآن مؤمن هنا قرآن የሚቀራ ሰው ምሳሌው ይኸውላችሁ፣ ሙእሚን ሲሆን አንድ ሰው ራሱን የቻለ ሙእሚን መሆኑ ራሱን የቻለ የሚያጣፍጠው ነገር አለ። ሙእሚን ሆኖ ቁርአንን የሚቀራ مثل الأترجة እንደ ትርንጎ ቢጤ ነው አሉ። ريحها طيب ሽታዋ ጥሩ ነው። وطعمها طيب የእሷ ጣዕሟም ሽታዋ ጥሩ እንደሆነ ጣዕሟም ደግሞ ሲበሏት ጥሩ ነው። ይህን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ቀጠሉና ወመሰሉ ልሙእሚን አለዚ ላ የቅረኡ ልቁርአን ቁርአንን የማይቀራ ሙእሚን ላ የቅረኡ ልቁርአን ሲባል ምንም በቃ ምንም ቁርአን ምንም ጭራሽ ማለት አይደለም፣ ብዙም ያልሆነ ቁርአን ቀራ የሚያስብል ቀድር ያልሆነ በጣም ደካማ ነው በቁርአን ላይ። ነገር ግን ሙእሚን ነው። የተወሰኑ የቁርአን ሱራዎችን ሐፍዟል። በእነዛ ይሰግዳል፣ በእነዛ አላህን ይፈራል፣ የተለያዩ ነገሮችን ያደምጣል ምናምን። ومثل المؤمن الذي لا يقرأ القرآن ቁርአንን የማይቀራ የሆነ ምሳሌው ደግሞ ሙእሚን ነው። ሙእሚን የሆነ ቁርአንን የማይቀራ كمثل التمرة ልክ እንደ ተምር ቢጤ ነው። لا ريح لها ለሷ ሽታ የላትም፣ وطعمها حلو ነገር ግን ደግሞ ጥፍጥናዋስ ጣፋጭ፣ ሰውየው ለራሱ ጣፋጭ ሙእሚን እንደመሆኑ ምንም ክፉ ነገር የለውም። ነገር ግን ለሰዎች ደግሞ መድረስ አይችልም። ለሰዎች መድረስ አይችልም። ጥፍጥናው ነው እንጂ ምን የለው ሽታ የለውም። ያኛውስ ቁርአን የቀራው ሙእሚን እንደ ትርንጎ ቢጤ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሽታውም አለው። ሽታው ደግሞ ለማን ይበቃል? ለሰዎችም ይበቃል ማለት ነው። ሁለቱ ልዩነት አላቸው። وفي صحيح مسلم عن أبي أمامة رضي الله عنه بصحيح مسلم أبي أمامة الله كان صلى الله عليه وسلم أن النبي صلى الله عليه وسلم قال النبي صلى الله عليه وسلم بلوال اقرأوا القرآن قرآن انقروا فإنه يأتي يوم القيامة شفيعا لأصحابه السكو قيامة قد لبالدربوچو لسربت ለቀሩበት ለባልደረቦቹ ምን ሆኖ ይመጣል አሉ የአላህ መልእክተኛ? ሸፊዓን ማልጃ ሆኖ ይመጣል። ሽማግሌ ሆኖ ያሸማግላቸዋል። ታዲያ ቁርአን ለሱ ሽማግሌ ሆኖ ይመጣል? አይመለስም እኮ ቁርአን የአላህ ንግግር ነው፣ የተከበረ ነው ማለት ነው። ቁርአኑ ራሱ ምን ያደርገዋል ማለት ነው? ሸፊዕ ሆኖ ከአላህ ዘንድ ሊያስታርቀው ይመጣል። የተለያየ ተቅሲር ቢኖርበት ጉለት ቢኖርበት ቁርአኑ ሸፊዕ ይሆንለታል። ለዛም ቁርአንን ቅሩ አሉ የአላህ መልእክተኛ عليه الصلاة والسلام። وفي صحيح مسلم የሙስሊም ሰሂህ ውስጥ ሙስሊም ሰሂህ ውስጥ أيضا በድጋሚ عن عقبة بن عامر رضي الله عنه عقبة بن عامر ከሚባለው ሰሐባ አላህ መልካም ሰለላሁ ዐለይሂ ወሰለም النبي صلى الله عليه وسلم قال ነቢያችን عليه الصلاة والسلام ብለዋል፣ أفلا يغدو أحدكم إلى المسجد አንዳችሁ ወደ መስጂድ አይሄድምን? فيتعلم ሊቀራ ዘንዳ أو فيقرأ آيتين ወይም ደግሞ ሁለት አያቶችን ሊቀራ ዘንዳ من كتاب الله عز وجل ከአላህ سبحانه وتعالى መጽሐፍ ሁለት አያቶችን ሊቀራ ዘንዳ ወደ መስጂድ አይሄድም አሉ። ወይም ደግሞ ሊማር ማለት خير له ለሱ ይሻለዋል من ناقتين ከሁለት ግመሎች። ይሄ ሐዲስ መጀመሪያውም አለው አሳጥረው ነው ያመጡት። ማን ነው ዛሬ ከእናንተ ውስጥ እዚህ ከመዲናው ጫፍ አካባቢ ሁለት ግመል ምናምን ይገኛል ቢባል የማይሄድ አለ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኧረ ማን ይቀራል አለ። ማን ይቀራል? አንድ ግመል እኮ ዛሬ ስንት ነው? ትንሿ 30,000 መሰለች፣ ወይም ደግሞ እንደዚህ ነው። ብቻ ዞሮ ዞሮ ወደ 30,000 እንደዚህ ነው ተመኑ ማለት። ሁለት ግመል ማለት ዛሬ እንኳን 60,000 ብር። ዛሬ አንድ ሰው የተለያየ ነገር ጀማዓውንም ምኑንም የሚተው እኮ ለ60,000 ብር አይደለም፣ ለትንሽ ነገር ይተዋል። እንደውም ሊከፍርም ይችላል። ነዑዙ ቢላህ እንደዛ ከተባለ በቀን 60,000 ብር ይገኛል። በወር ያስበዋል። አላህ በአመት ከዛ ይሄማ በቃ እንደው ብሎ አቋም ይቀይራል። ነዑዙ ቢላህ አላህ ይጠብቀን ማለት ነው። ብር ፈተና ስለሆነ ብር ይፈተናል። አሁን ነቢያችን ዓለይሂ ሰላቱ ወሰላም እንደዚህ ሲሏቸው ሁሉም እንግዲህ ነገሩ ቀረበ አይደለም። ነገር የሚቀርበው በምሳሌ ነው። ቅርብ አደረጉት ነብዩ ሰለላሁ ዐለይሂ ወሰለም። ካቀረቡት በኋላ ምን አሉ? አንዳቸው ወደ መስጂድ መጥቶ ፈየተዓለመ አው ፈየቅረአ አየተይን ሚን ኪታቢላህ ሁለት አያ ቢቀራ የማያውቃቸውን ሁለት አያዎች ቢማር ቢቀራ ኸይሩን ለሁ ሚን ናቀተይን ሁለት ግመል ከሚያገኝ የበለጠ ሁለት ግመል ለዱንያ ከሚያገኝ ሁለት የቁርአን አንቀጽ ቢቀራ ለሱ ይበልጥለታል። እንጃ ከዱንያ መቼም ምን ይበልጣል? አኺራ ይበልጣል። ይታወቃል። ለዚህ ነው አብሶ ቁርአን ሲሆን ወሰላሱን ኸይሩን ለሁ ሚን ሰላሳ ሶስት የቁርአን አንቀጾችን ቢቀራ ሶስት ግመል ከሚያገኝ ይሻለዋል። ወአርበዑን አራት ቢቀራ ኸይሩን ለሁ ሚን አርበዕ አራት ከሚያገኝ ይበልጥለታል። ወሚን አዕዳድህነ ሚን አልኢቢል ከግመል ቁጥራቸው በጨመረ ቁጥር ያለውን ከሚያገኝ ምን ይበልጣል? የቁርአኑ ይሄ ቁጥሩ በጨመረ ቁጥር ያለው ቢያገኝ ይበልጣል። وفي صحيح مسلم የሙስሊም صحيح ውስጥ أيضا በድጋሚ عن أبي هريرة رضي الله عنه كأبي هريرة الله من كان صلى الله عليه وسلم أن النبي صلى الله عليه وسلم قال ነቢያችን عليه الصلاة والسلام አሉ ይላል ما اجتمع قوم في بيت من بيوت الله ከአላህ ቤቶች ውስጥ በአንድ ቤት ውስጥ ሰዎች አልተሰባሰቡም يتلون كتاب الله የአላህን ኪታብ እያነበቡ ويتدارسونه بينهم በመካከላቸውም እየተማማሩት إلا نزلت عليهم السكينة ሰኪና በእነሱ ላይ ብትወርድ እንጂ وغشيتهم الرحمة የአላህ እዝነት እነሱን ብታካባቸው እንጂ وحفتهم الملائكة መላኢኮቹም እንደዚሁ ቢከቧቸው ቢሆን እንጂ የአላህ እዝነት ቢያካባቸው ቢሆን እንጂ መላኢኮቹም ቢከቧቸው ቢሆን እንጂ حتى እንደውም እስከ ሰማዕ ዱንያ ድረስ የሚለው ሪዋያ አለ። وذكرهم الله في من عنده አላህ Subhanahu Wa Ta'ala እሱ ዘንድ ያሉት ጋር ቢያነሳቸው ቢሆን እንጂ አይቀርም ብሏል። ስለዚህም እነዚህ ሁላ ምን ያሳያሉ ነው? የቁርአንን ፈድል ያሳያሉ። ለሁወ እሱ አሸዱ ተፈልተን በማምለጥ የበረታ አምላጭ ነው አሉ። ሚን አልኢቢሊ ከግመል ይልቅ ፊ ዑቁሊሃ በገመዷ ውስጥ ካለች ግመል ይልቅ። አሁን ገመዷ የግመሉ ገመድ እንዴት ተደርጎ ነው የሚታሰረው? ተመልከቱ። እግሩ እንደዚህ እናደርገውና ግመሉ ብዙ እንዳይሄድ እና እዛው እንዲቆምልን ከተፈለገ ይኮለተፉታል። እንደዚህ አድርገው ያስሩታል። ከዛ በኋላ ይሄ ግመል ትንሽ ከቆየ በኋላ ወደ ታች ወደ ታች ወደ ታች እያደረገ ፍትልክ ያደርገዋል። ፍትልክ አድርጎ ይህንን ገመድ ከወጣ በኋላ እዛ ሰፈር ከቶውኑ አይገኝም ማለት ነው፣ ይጠፋል። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ምሳሌ ነው ያመጡት። ተአሐዱ الቁርአን ቁርአኑን ተጠባበቁ። ፈወለዚ ነፍሲ ቢየዲህ የኔ ነፍስ በእጁ በሆነው በአላህ እምላለሁ፣ ለሁወ እሱ አሸዱ ተፈልተን በጣም በማምለጥ በኩል የጠና ነው፣ በጣም አምላጭ ነው። ሚነል ኢቢሊ ከግመል የበለጠ ፊ ዑቁሊሃ በገመዷ ውስጥ ካለች ግመል የበለጠ ገመዷን ምን ስታረግ ማለት ነው ስታፈተልክ፣ ቅድም እንዳልኩት እንደዚህ የታሰረው ስታፈተልክ በጣም እንደምታመልጥና እንደማትገኝ ቢጤ ይሆናል። ቁርአንም እንደዛው ነው። ስለዚህም ተጠባበቁት ብለዋል። አብሶ ለሚሐፍዙት ነው። ሙተፈቁን ዐለይሂ ቡኻሪና ሙስሊም ዘግበውታል። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም አሁንም ብለዋል፣ ላ የቁል አሐዱኩም አንዳችሁ አይበል ነሲቱ አየተ ከይተ ወከይተ እንዲህ ያለችውን አያ ረስቻለሁ፣ እንዲህ ያለችውን አያ ረስቻለሁ አይበል። በል ይልቁኑ ሁወ እሱ ኑስየ ተረስቷል። ስለዚህ ምን ይባል ምንድነው ማለት ያለበት ሰውየው? እንዲህ እንዲህ ያለ አያ ተረሳኝ ነው እንጂ ማለት ያለበት ረሳሁ ማለት የለበት። ረሳሁ ሲባል አውቆ የረሳ ነው የሚመስለው። ተረሳኝስ እሱ ሳይፈልግ የተረሳው። ስለዚህም ኑስየ ነው ማለት ያለበት እንጂ ነሲቱ ማለት የለበትም። ይሄ እንግዲህ አደብ ነው ማለት ነው። ሐታ ከቁርአን ጋር ካለው አደብ ምንድነው ማለት ነው? ቁርአኑን ረሳሁት ሳይሆን የሚባለው ምንድነው? ተረሳኝ፣ እሱ ሳይፈልገው እንደተረሳው አይነት ማድረግ ነው ተገቢ የሚሆነው ነው። ረዋሁ ሙስሊም፣ ሙስሊም ዘግበውታል። ወዛሊከ ይህም የሆነበት ምክንያት አነ ቀውለሁ ነሲቱ ነሲቱ የሚለው አባባል قد يشعر بعدم المبالاة بما حفظ من القرآن حتى نسيه قد يشعر ሊያሳውቅ ይመቻልና ነው ይህ አባባል። بعدم المبالاة ምንም ደንታ እንደሌለው بما حفظ من القرآن ከቁርአን በሐፈዘው ደንታ እንደሌለው ያሳያልና ነው حتى نسيه እስከረሳው ድረስ። ስለዚህም ምን አይበል ነሲቱ ሳይሆን ኑሲቱ ተረሳሁኝ ወይም ረሳሁኝ እንደዚህ ነው ማለት ያለበት ማለት ነው። وعن عبد الله بن مسعود رضي الله عنه أن النبي صلى الله عليه وسلم قال نبينا عليه الصلاة والسلام ብለዋል ይላል عبد الله بن مسعود من قرأ حرفا من كتاب الله ከአላህ سبحانه وتعالى كتاب አንድ ሐርፍ የቀራ فله به حسنة ይሄ የሚያፏጭ ምናምን ጆሮን ያፍት ምናምን አውለት فله ለሱ به በሱ ሐሰና ሐሰና አለው። ምን የሚያደርግ ሰው ምን የሚያደርግ من قرأ حرفا من كتاب الله ከአላህ سبحانه وتعالى ኪታብ አንዲትን ሐርፍ የቀራ ለሱ ሐሰና አለው። والحسنة ሐሰና ደግሞ بعشر أمثالها በ10 አምሳያዋ ነው የሚከፈለው ከአላህ ዘንድ። ስለዚህም አንድ ሰው አንዲትን አሊፍ ሲቀራ ከቁርአን ላይ ወይም አንዲትን ላም ወይም አንዲትን ሚም ሲቀራ በእያንዳንዲቷ ሐርፍ 10 10 ሐሰና አለ። الحسنة بعشر أمثالها لا أقول ألف لام ميم حرف። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አሊፍ ላም ሚም የሚለውን አንድ ሐርፍ ነው ብዬ አልልም። ወላኪን ነገር ግን አሊፉን አሊፍ ሐርፉን ሐርፍ ነው፣ ወላሙን ላምም ሐርፉን ሐርፍ ነው፣ ወሚሙን ሚምም ሐርፉን ሐርፍ ነው ብለዋል። ስለዚህ እያንዳንዱ 10 10 10 ያስገኝና 30 አጅር የሚያስገኝ ነው ማለት ነው። አንድ ሰው ቁል ሁወላሁ አሐድ ቢቀራ ቁል ሁወላሁ አሐድ በጣም ብዙ የሆኑ አጅሮችን ያስገኝለታል። ቁል አዑዙ ቢረቢ ናስ ቢቀራ፣ ቁል አዑዙ ቢረቢል ፈለቅ ቢቀራ፣ የሚያውቃቸውን ትናንሾቹን የቁርአን ሱራዎች ቢቀራ ትልቅ ፈድል ነው ማለት ነው። ረዋሁ ትርሚዚ። وعنه رضي الله عنه ከሱ ከዓብዱላህ ብን መስዑድ አሁንም አላህ መልካም ስራውን ይለትና إنه قال እሱም ብሏል إن هذا القرآن ይህ ቁርአን مأدبة الله የአላህ سبحانه وتعالى ጥሪ ነው። ወደ ምግብ የተጠራ ጥሪ ድግስ ምናምን መእዱባ ይባላል። የአላህ سبحانه وتعالى ድግስ ነው።
እናም ፈቅበሉ መእዱበተሁ የአላህን ድግስ ተቀበሉ፣ መስተጣዕቱም እስከቻላችሁ የአላህን ድግስ ተቋደሱ። إن هذا القرآن ይህ ቁርአን حبل الله المتين አሉ። ይሄ የዓብዱላህ ብን መስዑድ ንግግር ነው። حبل الله የአላህ ገመድ ነው፣ المتين ጠንካራ የሆነ፣ والنور ብርሃንም ነው፣ المبين አንጸባራቂ የሆነ ግልጽ የሆነ፣ والشفاء መድኃኒትም ነው፣ النافع ጠቃሚ የሆነ፣ عصمة መያያዣ ነው መጠበቂያ ነው፣ لمن تمسك به ለያዘበት ምንድነው? መጠበቂያ ነው። ወነጃቱን ነጃ ነው ደግሞ ነጃ መውጫ ነው ማለት ነው። ሊመን ተበዐሁ ለተከተለው፣ ላ የዚጉ አይጠም ፈዩስተዕተብ እንዲህ ችግር አለበት ተብሎ እንዳይወቀስ ጥመት የሚባል ዘይግ የሚባል ነገር የለው። ላ ያቲህ الباطل من بين يديه ولا من خلفه ባጢል የሚባል ነገር ፍጹም አይጠጋውም ቁርአን። ወላ ያዕወጁ አይወላገድ ፈዩቀወም ቀጥ እንዲደረግ ዘንዳ፣ ወላ ተንቀዲ አያልቅ አጃኢቡሁ የእሱ አግራሞቱ የሚያስገርመው በየጊዜው አግራሞትን ይፈጥራልና ይህ አጃኢቡ አያልቅም የቁርአን። ወላ የኽለቁ አይበሰብስም ወይም ስልቸት አይልም ሚን ከስረት አተርዳድ ከመደጋገም ብዛት የሆነ እንደው የማይጠቅም ውሃ ነገር አይሆንም ቁርአኑ። አሁን ሌላ ነገር ምንድነው በጣም ሲደጋገም ሌላ አዲስ ነገር መፈጠር አለበት ተብሎ ይታሰባል። በቃ ይሄ በጣም ተደጋገመ። ግን ቁርአን ላ የኽለቅ አያረጅም من كثرة الترداد ከመመላለስ ብዛት። ሱብሃንአላህ። فإن الله يأجركم على تلاوته كل حرف 10 حسنات እያንዳንዷን ሐርፍ አንዷን ሐርፍ በመቅራታችሁ 10 ሐሰናት ይከፍላችኋል አሉ። أما إني لا أقول ألف لام ميم حرف እኔማ አሊፍ ላም ሚም ሐርፍ ነው ብዬ ፍጹም አልልም። ولكن ነገር ግን ألف حرف ولام حرف وميم حرف እያንዳንዱ አንዳንድ ፊደል ነው። እያንዳንዱ ፊደል ደግሞ 10 10 ሐሰና አለው ብለዋል። رواه الحاكم። إخواني አሉ ሼኽ ወንድሞቼ ሆይ هذه فضائل قراءة القرآن እነዚህ ቁርአንን የመቅራት ትሩፋቶች ናቸው። وهذا أجره لمن احتسب الأجر من الله والرضوان አጅሩን ከአላህ سبحانه وتعالى ለሚተሳሰብ ሰው እንዲሁም የአላህን ውዴታ የአላህን ሪዳ አገኛለሁ ብሎ ለሚል ሰው ይሄ ነው አጅሩ። أجور كبير ብዙ كبيرة ብዙ የሆኑ አጅሮች ናቸው። لأعمال يسيرة ለጥቂት ስራዎች። فالመግቡኑ የተሸነገለ ብሎ ማለት من فرط فيه በዚህ የተሳነፈ ነው። ቁርአንን ከመቅራት የተሳነፈ ይሄ የተሸነገለ የተታለለ ሰው ነው። والخاسر የከሰረ ማለት من فاته الربح ትርፍ ያመለጠው ነው። حين لا يمكن تلافيه حين لا يمكن በማይመችበት ጊዜ تلافيه ተዳሩኩሁ እንደማለት እሱን ማግኘቱ ካሁን በኋላ ማግኘት የሚቻልበት ሁኔታ በሌለበት ሁኔታ ትርፍ ያመለጠው ይሄ ነው ከሳሪ ማለት። من فاته الربح حين لا يمكن تلافيه ካሁን በኋላ መድረስና ያው መካስ ማለት ነው። ያ በማይመችበት ሁኔታ ርብሕን ያስመለጠ ሰው እሱ እውነትም ምንድነው የከሰረ ነው። وهذه الفضائل እነዚህ ያሳለፍናቸው ደረጃዎች ትሩፋቶች شاملة لجميع القرآن ለአጠቃላይ ቁርአን ከሱራ አልፋቲሓ ጀምሮ እስከ ሱረቱ ናስ ላለው የቁርአን ሱራዎች አጠቃላይ የቁርአን አያቶች ሁሉንም የቀራ ሰው የሚያገኘው ነው። እስካሁን ድረስ ያወራነው ማለት ነው። እስካሁን ድረስ ያወራነው። وقد وردت السنة ሐዲስ መጥቷል። بفضائل سور معينة በደረጃዎች سور معينة የተለያዩ የሆኑ بفضائل سور معينة بفضائل سور معينة معين የሆኑ ማለት የተነጠሉ የሆኑ ሱራዎችን ደረጃዎች በተመለከተ مخصصة የተነጠሉ ያው ነው معينة مخصصة። فمن تلك السور ከነዛ ሱራዎች ውስጥ ሱረቱል ፋቲሐ ሱረቱል ፋቲሐ ይገኝበታል። ففي صحيح البخاري بصحيح البخاري ውስጥ عن أبي سعيد بن المعلى أبي سعيد بن المعلى ይባላል رضي الله عنه أن النبي صلى الله عليه وسلم قال له ነቢዩ صلى الله عليه وسلم ለሱ እንዳሉት ይናገራል። لأعلمنك አስተምርሃለሁ አሉት أعظم سورة في القرآن በቁርአን ውስጥ ያለን ትልቅ ሱራ አስተምርሃለሁ፣ እሱም አልሐምዱሊላህ ረቢል ዓለሚን የሚለው ነው ብለው ሱረቱል ፋቲሐን አስተምረውታል ነቢያችን ዓለይሂ ሰላቱ ወሰላም። እንግዲህ ይኸው ነቢያችን ዓለይሂ ሰላቱ ወሰላም ምን አደረጉ ማለት ነው? ነጥለው ደግሞ የተናገሩባቸው ሱራዎች አሉ ማለት ነው። ነጥለው የዚህ ሱራ ደረጃ ደግሞ ብለው የተናገሩት አለ ማለት ነው። ለኡዓሊመነከ أعظم سورة في القرآن ብለው ነብዩ صلى الله عليه وسلم الحمد لله رب العالمين የሚለውን አስተማሩ። هي እሷ السبع المثاني እሷ ነች። ሰብዑ المثاني ሰብዕ ማለት ሰባት አያ ያላት፣ المثاني ማለት ደግሞ ተደጋጋሚ ተደጋጋሚ ሰባት አያ ያላት እሷ ነች። ሰባት አያ ያላት የተባለችው ሰባት አያት ነው ሱረቱል ፋቲሐ። አልመሳኒ የተባለው ደግሞ በየሶላቱ ረክዓ በተቆመ ቁጥር ስለምትደጋገም ነው። አሁን ተራዊህ እንሰግዳለን። በቆመ ቁጥር ወደ ረክዓ ምንድነው የምናደርገው? በፋቲሐ ነው የምንጀምረው። ይህ በጣም ተደጋጋሚነቷን ያሳያል። ነቢዩ ሰለላሁ ዐለይሂ ወሰለም هي السبع المثاني ሰብዑ المثاني ከፋቲሐ ስሞች ውስጥ አንዱ ነው። አልፋቲሐ ሌላው ስሙ ነው። ሌላው ደግሞ والقرآن العظيم الذي أوتيته እኔ የተሰጠሁት ቁርአኑ العظيم ትልቁ ቁርአንም ነው በማለት ነቢያችን عليه الصلاة والسلام ተናግረዋል። ሱረቱል ፋቲሐ እዚህ ጋር አሁን እዚች ጋር የተጠቀሰ ስንት ስም አለው? ሶስት። ቁርአኑ العظيم፣ ሰብዑ المثاني፣ ሱረቱል ፋቲሐ። ወይም ደግሞ በእንትን ከሆነ በሲፈት ከተጠየቅን أعظم سورة في القرآن በቁርአን ውስጥ ትልቅ የሆነ ሱራ ከተባለ ረዥም አይደለም የተጠየቀ ነውና መመለስ ያለበት እንዴት ተብሎ ነው? ሱረቱል ፋቲሐ ተብሎ ነው። ረዥም ከተጠየቀ ሌላ። ومن أجل فضيلتها ለደረጃዋ ሲባል كانت قراءتها እሷን መቅራት ሆኗል ركنا في الصلاة በሰላት ሩክን ሆኗል። لا تصح الصلاة إلا بها በእሷ እንጂ ሰላት አይሆንም። قال النبي صلى الله عليه وسلم ነቢዩ صلى الله عليه وسلم ብለዋል لا صلاة لمن لم يقرأ بفاتحة الكتاب فاتحة الكتاب ያልቀራ ሰው አሁን እንግዲህ ለላስም ስንተኛ ስም? አራተኛ የተከፋፈለ فاتحة الكتاب ያልቀራ ሰው ምን የለውም? ሰላት የለውም ማለት። فاتحة الكتاب ማለት የማን ስም ነው? የሱረቱ ፋቲሐ ስም ነው። متفق عليه ቡኻሪና ሙስሊም ዘግቦታል። وعن أبي هريرة رضي الله عنه كأبو هريرة الله من كان صلى الله قال قال رسول الله صلى الله عليه وسلم يا الله مسلم عليه الصلاة والسلام قالوا إلى من صلى صلاة لم يقرأ فيها بفاتحة الكتاب فاتحة الكتاب ባልቀራበት ሁኔታ አንድ ሰው ሰላት የሰገደ ሰው من صلى صلاة ሰላት የሰገደ لم يقرأ ያልቀራ ሆኖ فيها بفاتحة الكتاب እሷ ውስጥ فاتحة الكتاب ሳይቀራ فهي خداج እሷ ብላሽ ነች። يقولها ثلاثا ሶስት ጊዜ ነብዩ صلى الله عليه وسلم ብለዋታል። خداج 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 ብላሽ ነች ብላሽ ነች ብላሽ ነች። فقيل لأبي هريرة إنا نكون وراء الإمام እኛ ከኢማም ጀርባ እንሆናለን ብሎ አቡ ሁረይራን ሲጠይቁት فقال اقرأ بها في نفسك በነፍስህ ውስጥ ቅራት በውስጥህ ቅራ እንዳተው በማለት አቡ ሁረይራ ተናግረዋል። الحديث ሐዲሱ ረጅም ነው። رواه مسلم ሙስሊም አውርተውታል። ومن السور المعينة ከተነጠሉ ከሆኑ ሱራዎች ውስጥ ፈድላቸው ተነጥለው ከመጣ ከሆነ ሱራዎች ውስጥ ሱረቱል በቀረቲ ወአሉ ዕምራን፣ ሱረቱል በቀረቲ ሱረቱል በቀራና ምን ይገኝበታል? ወአሊ ዕምራን አሊ ዕምራን ሱራ ይገኝበታል ማለት ነው። قال النبي صلى الله عليه وسلم ነብዩ صلى الله عليه وسلم ብለዋል፣ اقرأوا الزهراوين ሁለቱን አብሪዎች ቅሩ አሉ። በመሰረቱ ይሄ ዘህራወይን የሚለው አንዱ ዘህራ ይባላል፣ አብሪ ማለት ነው። ሁለቱ ዘህራወይን አሏቸው። ነብዩ ሰለላሁ ዐለይሂ ወሰለም የአንድን ቃሪ ልብ ስለሚያበሩ ሱራ አሊ ኢምራን እና እንዲሁም ደግሞ ሱረቱል በቀራ ምን ይሏቸዋል? ዘህራወይን አብሪዎች። አይዋ اقرأوا الزهراوين ሁለቱን አብሪዎች ቅሩ። ማናቸው እነዚህ? አልበቀረተ ወአሊ ዕምራን፣ በቀራና ማናቸው? አሊ ዕምራንን ማለት ነው የተፈለገው። ፈኢነሁማ እነሱ እኮ እነዚህ ሱረቱል በቀራና ሱራ አሊ ዕምራን እነዚህ ሁለቱ ማለት ነው። ፈኢነሁማ የእቲያን የውመል ቂያማ የቅያማ ቀን ይመጣሉ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከአነሁማ ገማመታኒ ከአነሁማ ልክ መስለው፣ እንዴት መስለው? ገማመታኒ ሁለት ደመናዎች መስለው ይመጣሉ። ከአነሁማ ገማመታኒ ሁለት ደመናዎች መስለው ይመጣሉ። ገማማ የሚባለው ነጭ ደመና ገማማ ይባላል። አው ወይም ደግሞ ገያየታኒ ሁለት ጥላዎች መስለው ይመጣሉ። ኩሉ ማ አظل الإنسان فوق رأسه من سحابة وغيرها غياية ይባላል። አው ገያየታኒ ወይም ሁለት ጥላዎች መስለው ይመጣሉ። አው ወይም ከአነሁማ ልክ እነሱ ፍርቃኒ ጀማዓዎች መስለው ሚን ጠይሪን ጠዋፍ በሰማኡ ላይ በጀማዓ ሁለት ጀማዓ ሆነው የሚሄድ የወፍ መንጋ እንደዛ መስለው ይሄዳሉ። ሰዋፍ የሚለው እንደዚህ ክንፋቸውን ዘርግተው የሚሄዱ ሁለት የወፍ መንጋዎችን መስለው ይመጣሉ። ከአነሁማ እነሱ ልክ መስለው ፊርቃኒ መንጋዎች ሚን ጠይሪን ከወፍ መንጋዎች። ሲጀመር ፊርቃን የሚባለው ጀማዓ ነው፣ ያው ለወፍ መንጋ ነው የሚባለው ብዬ ነው። ከአነሁማ ፍርቃኒ ጀማዓዎች መስለው ወይም መንጋዎች መስለው ሚን ጠይሪን ከአዋፍ የሆኑ ሰዋፋ ክንፋቸውን የዘረጉ የሆኑ የአዕዋፍ ጀማዓዎች መስለው ይመጣሉ። አንዱ ሱራ አልበቀራ ነው። ሌላኛው ደግሞ ምንድነው? ሱራ አልዕምራን ነው ማለት ነው። በዚህ አይነት እንግዲህ ወይ ደመና መስለው ወይ ጥላ ነገር መስለው ወይ ደግሞ ክንፋቸውን ዘርግተው እያኮበኮቡ ያሉ ወፎች መንጋዎችን መስለው የሚመጡት እነዚህ ሁለት ሱራዎች ቱሓጃኒ ይከራከራሉ አን አስሓቢሂማ ከባልደረባቸው ላይ እንደ ሁጃ ሆነው ይመጣሉ። አልቁርአኑ ሁጀቱን ለከ አው ዐለይከ አልተባለም። ስለዚህም ሁጃ ይሆናሉ ማለት ነው። اقرأوا سورة البقرة ያሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህም ሱረቱል በቀራን ቅሩ፣ ፈኢነ አኽዘሃ በረካ፣ ሱረቱል በቀራን መያዝ በቃል መያዝ ወይም አዘውትሮ መቅራትን መያዝ ሱረቱል በቀራን መያዝ ባጭሩ በረካ ለሚቀራ ሰው በረካ ነች አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወተርከሃ መተዋ ደግሞ ሐስራ ጸጸት ነው። ላ የስተጢዑሃ አይችሏትም፣ አልበጠላ አሰሐራ ጠንቋዮች ደግሞ አይችሏትም። ስለዚህም ሱረቱል በቀራን ቅሩበት ነው ይሄ ሲሕር ምናምን የያዘው ሰው ላይ። ረዋሁ ሙስሊም፣ ሙስሊም ዘግቦታል። ሐዲሱ ሰሒህ ነው። በጠላ ተብለዋል እነዚህ ሳሕሮቹ ከማንም የበለጠ ባጢልን አስተናጋጅ እነሱ ናቸው እንደሚታወቀው።
وعن أبي هريرة رضي الله عنه كأبو هريرة الله መልካም ሰውለትና أن النبي صلى الله عليه وسلم قال ነቢያችን عليه الصلاة والسلام ብለዋል ይላል إن البيت الذي تقرأ فيه سورة البقرة سورة البقرة የምትቀራበት የሆነው ቤት لا يدخله الشيطان ሸይጣን አይገባውም። رواه مسلم ሙስሊም አውርተውታል። وذلك لأن فيها آية الكرسي ይህም የሆነበት ምክንያት በውስጡ ምን ስላለ ነው? آية الكرسي የሚባለው አያ ስላለበት ነው። وقد صح عن رسول الله صلى الله عليه وسلم ከነቢያችን عليه الصلاة والسلام በእርግጥም ሰሂህ ሆኖ ተገኝቷል። أن من قرأها في ليلة በአንድ ሌሊት የቀራት لم يزل عليه እቺ من قرأها ያለውን ሃኡን ضمير የምትመልሱት ወደ آية الكرسي ነው። من قرأها في ليلة በአንድ ሌሊት ምን የቀረ آية الكرسي لم يزل عليه من الله لم يزل አይወገድም عليه በሱ ላይ من الله ከአላህ የሆነ حافظ ጠባቂ ولا يقربه አይቀርበውምም شيطان ሸይጣን حتى يصبح እስከሚያነጋ ድረስ። عن ابن عباس رضي الله عنه ከዓብዱላህ ብን ዓባስ አላህ መልካም ስራ ሰውላቸውና أن جبريل قال ጅብሪል አለ وهو عند النبي صلى الله عليه وسلم እሱ ነቢያችን عليه الصلاة والسلام ዘንድ እያለ ጅብሪል ምን አለ? هذا باب قد فتح من السماء ما فتح قط ይህ ከሰማይ የሆነ በራፍ ነው። ما فتح قط قد فتح من السماء ከሰማይ የሆነ በራፍ ነው። በእርግጥም ምን የተደረገ የተከፈተ ما فتح አንድም ጊዜ አልተከፈተም። قط አንድም ጊዜ አልተከፈተም። قال فنزل منه ملك ምን አለ ሰሐቢው فنزل منه ملك فأتى النبي صلى الله عليه وسلم فنزل منه ملك መላኢካ ከዛ በራፍ ወረደና فأتى النبي صلى الله عليه وسلم ነቢዩን عليه الصلاة والسلام መጣቸው። فقال ብሎም አላቸው ምን አላቸው? أብሽር አላቸው። መቼም ተከፍቶ በማያውቅ የሰማይ በራፍ መላኢካ ከወረደ በኋላ ጅብሪል እዛው አጠገባቸው ሆኖ አብሽር ብስራት ይገባ ቢኑረይኒ በሁለት ብርሃኖች ቀድ ኡቲተሁማ አንተ የተሰጠሃቸው የሆነ ለም ዩእተሁማ አልተሰጠም ነብዩን ነብይ ቀብለከ ካንተ በፊት ወንድም ነብይ አልተሰጠም። እሱ ምንድነው? ፋቲሐቱል ኪታብና ወኸዋቲሙ ፋቲሐቱል ኪታብ። ይሄ እንግዲህ ከሱረቱል ፋቲሐ ስሞች ውስጥ አንዱ ነው። ቅድም እንዳሳለፍነው እንግዲህ ሱረቱል ፋቲሐ ነች አንደኛው ማለት እና ወኸዋቲሙ ሱረቲል በቀራ የሱረቱል በቀራ መጨረሻዎቹ አመነ ረሱሉ ማለት ነው። ከዛ ይዞ እስከ መጨረሻ አለ። እነዚህ ኸዋቲሙ ሱረቱል በቀራና ምን ፋቲሐቱል ኪታብ እነዚህ ናቸው። ምን የተባሉት ሁለት ኑሮች ለን ተቅረአ ቢሐርፍ ሚንሁማ ኢላ ኡቲተሁ አንዲትም ሐርፍ ከነሱ ውስጥ አትቀራም ብትሰጥ ቢሆን እንጂ። رواه مسلم። ومن السور المعينة في الفضيلة بدرجة ከተነጠሉ ሱራዎች ውስጥ قل هو الله أحد قل هو الله أحد ይገኝበታል። እስቲ እነዚህ ልጆች አቀራሉ። ففي صحيح البخاري صحيح البخاري لي عن أبي سعيد الخدري رضي الله عنه كأبي سعيد الخدري اللهم كان صلى الله عليه وسلم أن النبي صلى الله عليه وسلم قال فيها النبي صلى الله عليه وسلم بسورة الإخلاص قل هو الله أحد بتملكتا እንዲህ ብለዋል። والذي نفسي بيده የኔ ነፍስ በእጁ በሆነው በአላህ እምላለሁኝ إنها تعدل ثلث القرآن እሷ የቁርአንን አንድ ሶስተኛ ትስተካከላለች ብለዋል። وليس معنى كونها تعدله في الفضيلة أنها تجزئ عنه وليس معنى كونها تعدله في الفضيلة በደረጃ ትስተካከለዋለች ማለት እኮ أنها تجزئ عنه ከሱ ታብቃቃለች ለማለት አይደለም። ገባናል። ለምሳሌ ቁል ሁወ አላሁ አሐድ ምናምን 10 ጁዝ በቃ ከቁርአኑ ቢወገድ ያብቃቃዋል ለማለት አይደለም። ቁል ሁወ አላሁ አሐድ ለምሳሌ ከሱረቱል በቀራ አንስተን 10 ጁዝ ወደ ሱራ ተውባ እንላለን። እዛ ድረስ ብንጥል ብዙ አሕካሞች ነው የሚወድቁት። ምን ውስጥ የሌሉ ቁል ሁወ አላሁ አሐድ ብዙ ታሪኮች ይወድቃሉ። ምን ውስጥ የሌሉ ቁል ሁወ አላሁ አሐድ ውስጥ የሌሉ። ያ እንግዲህ ቁል ሁወ አላሁ አሐድ የቁርአኑ አንድ ሶስተኛ ነው ማለት ከቁርአኑ ከአንድ ሶስተኛ ቢወድቅ ያብቃቃል ማለት ሳይሆን እንደ ደረጃ ይስተካከላል ለማለት። ለዛ ነው ምን ይላሉ? في الجزاء لا في الإجزاء ይላሉ። في الجزاء ማለት በጀዛኡ እንደዛ ነው ክብደቱ ጀዛኡ እንጂ በማብቃቃት አይደለም። ግልጽ ነው። ለምሳሌ ከአንድ ሰው ቁርአን ሱረቱል ፋቲሃ መቅራት አለበት ሰላት ለመስገድ ማለት ነው። አላሁ አክበር አለና ፋቲሃውን ትቶት ቁል ሁወ አላሁ አሐድ ሶስት የቀራ፣ ሶስት ከቀራ አሁን እንደ 30 ጁዝ ነው መቼም አይደለም። አሁን ያብቃቃል ይሄ ሰላት? አያብቃቃም። ለምንድን ነው የማያብቃቃ? ምን ብለን ነበር ቀደም? በማብቃቃት ሳይሆን በአጅር ነው ያልነው። ለዚህ በአጅር ነው ሱሉሰል ቁርአን የተባለው። ወይ ደግሞ ምን ለማለት ተፈልጎ ነው? ቁርአኑ ሶስት አይነት ርዕስ ነው ይዞ የመጣው። አንደኛ ተውሂድ፣ ሁለተኛ አሕካም፣ ሶስተኛ ቀሰስ ታሪክ። ሱራ ቁል ሁወ አላሁ አሐድ ከፍተህ ብትቀራው ከመጀመሪያ እስከ መጨረሻው ያለው ምንድነው? ታሪክ የለም፣ አሕካም የለም። ያለው ምንድነው? ተውሂድ ብቻ ነው፣ አቂዳ ብቻ ነው። ቁል ሁወ አላሁ አሐድ አላሁ ሰመድ፣ ስለ አላህ ብቻ ነው የሚያወራው። ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ። ምንም ታሪክ የለም፣ ምንም ደግሞ አሕካም የለውም። ያለው ምንድነው? አቂዳ ብቻ፣ ተውሂድ ብቻ ነው። ምን ፈልገሽ ኪታብ? እሺ። ስለዚህም እንግዲህ ይሄው የቁርአኑ አርዕስት ወደ ስንት እየተከፈለ ነው? ከኔ ጋር ወደ ስንት ነው የሚከፈለው? ወደ ስንት? ተውሂድ ምን ምን አለ? ተውሂድ፣ ታሪክ፣ ቀሰስ፣ አሕካም። ስለዚህ ታዕዲሉ ሱሉሰል ቁርአን የተባለው ምንም ብቻ ትናገራለች ለማለት ነው። ተውሂድን ብቻ ትናገራለች ለማለት ነው። ሁለቱንም እንሰበስብለታለን እኛ ዞሮ ዞሮ ይሄንንም ለማለት ነው ያኛውንም ለማለት ነው። ጀዛኡም እንደዛ ይገኛል፣ ችግር የለውም። እሺ ይመጣልና ኢንሻአላህ። لذلك ለዚህ ነው ይላል ይኸው لو قرأها في الصلاة ثلاث مرات الله أكبر እዚህም ተናግረውታል። ሰላቱ ላይ ቢቀራት ሶስት ጊዜ ይላል ثلاث مرات ሶስት ጊዜ ቢቀራት لم تجزئه عن الفاتحة ከፋቲሃ አታብቃቃው። ለዛ ነው ምን ያልነው እኛ ባጭር ቋንቋ في الجزاء لا في الإجزاء በምንዳ ነው እንጂ በምን አይደለም። ሱሉሱል ቁርአን የተባለው በማብቃቃት አይደለም። ولا يلزم من كون الشيء معادلا لغيره في الفضيلة አንድ ነገር በደረጃ ይስተካከላል ተብሎ ሲባል እኮ አያሲዝም أن يجزئ عنه ከሱ ማብቃቃቱን አያሲዝም። ففي الصحيحين በቡኻሪና ሙስሊም ውስጥ عن أبي أيوب الأنصاري رضي الله عنه كأبي أيوب الأنصاري الله መልካም ስራውና أن النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم ብለዋል من قال لا إله إلا الله لا إله إلا الله ያለ ሰው وحده لا شريك له له الملك وله الحمد وهو على كل شيء قدير ይህንን ያለ ሰው له الملك وله الحمد አለ አይደል وهو على كل شيء قدير ጨምርበት። እሺ 10 مرات 10 ጊዜ ያለ ሰው ብለዋል ነብዩ صلى الله عليه وسلم كان كمن أعتق أربعة أنفس من ولد إسماعيل ከኢስማዒል ልጆች ከዘር ሁላ ምርጥ ከሆነው ዘር ማለት ነው። ከኢስማዒል ልጆች ከነዚህ አራት ነፍሶችን ዕጥቅ እንደማድረግ ባርነት ውስጥ አግኝቷቸው ነፃ እንደማውጣት ነው የሚቆጠረው። 10 ጊዜ ይህንን ዚክር ያለ ምን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። አሁን እንግዲህ እቺ لا إله إلا الله وحده لا شريك له ሚልን ዚክር 10 ጊዜ ደጋገመ ምን አገኘ እየተባለ ነው? አራት የእስማኤል ልጆችን ዕትቅ እንደማውጣት ከባርነት ነፃ እንደማውጣት። አንድ ሰው እንደውም አራት ማውጣትም አይደለም የሆነ ከፋራ አለበት፣ የሆነ ጥፋት አጠፋ፣ በረመዳን ከባለቤቱ ጋር ተገናኘ። ምሳሌ ነው። በቀኑ በረመዳን ከባለቤቱ ጋር የተገናኘ ሰው ምንድን ነው የሚያደርገው? ምን ያደርግ? ባሪያ ነፃ ያወጣል። እሺ ባሪያ ነፃ ያወጣል። ባሪያ ነፃ ስለሚያወጣ እንደውም 10 ጊዜ ቢል አራት ባሪያ ነፃ ሊያወጣ ነው። ያስኬዳል? ያስኬዳል? ይህንን ብሎ አያስኬድም፣ አይቻልም። ለምንድን ነው የማይቻለው? ይሄ በደረጃ ነው እንጂ في الجزاء ነው لا في الإجزاء። በጀዛ ነው እንጂ በምን አይደለም እንላለን፣ በማብቃቃት አይደለም። በጀዛ ያንን ያወጣን ሰው አጅር ያገኛል። ነገር ግን አያብቃቃም፣ ከዛ አያብቃቃም። ومع ذلك فلو كان عليه أربع رقاب كفارة በከፋራ ማለት ነው አራት ጫንቃ ቢኖርበት فقال هذا الذكر እሱ ይህንን ዚክር ቢል لم يجزئه አያብቃቃውም عن هذه الرقاب ከዚህ ሪቃቦች ከነዚህ ጫንቃዎች ማለት ነው። وإن كان يعادلها في الفضيلة በደረጃ ቢስተካከላቸውም እንኳ። ومن الصور المعينة ከተነጠሉ ከሆኑ ሱራዎች ውስጥ في الفضيلة በደረጃ سورة المعوذتين ሙዓውዘተይን የሆኑት ሁለቱ መጠበቂያ የሆኑት ሱራዎች ናቸው። قل أعوذ برب الناس እና قل أعوذ برب الفلق قل أعوذ برب الفلق وقل أعوذ برب الناس ብሎታል። فعن عقبة بن عامر رضي الله عنه أن النبي صلى الله عليه وسلم قال ነቢያችን عليه الصلاة والسلام ብለዋል ከዑቅባ ብን ዓሚር ألم تر آيات أنزلت الليلة ألم تر አትመለከትም ወይ آيات أنزلت الليلة ዛሬ ሌሊት የተወረዱ لم ير مثلهن እነሱን የመሰለ ፍጹም አልታየም ብለው ነብዩ صلى الله عليه وسلم አጋነዋቸዋል። قل أعوذ برب الفلق እና قل أعوذ برب الناس ናቸውም ብለዋል። رواه مسلم. وللنسائي أن النبي صلى الله عليه وسلم أمر عقبة أن يقرأ بهما ነብዩ صلى الله عليه وسلم عقبة ቅራባቸው ብለው አዘውታል በእነዚህ ሁለት ሱራዎች ይላል። ምንና ምን? قل أعوذ برب الناس قل أعوذ برب الفلق. ثم قال النبي صلى الله عليه وسلم ከዛ በኋላ ነብዩ صلى الله عليه وسلم ብለዋል ما سأل سائل بمثلهما እነዚህን ሁለቱን እንደ መቅራት በመሰለ አንድ ሰው አልጠየቀም አሉ። አንድ ሰው ጥያቄ ፈልጎ እነዚህን ሁለት ሱራዎች በመቅራት እንደጠየቀው አይነት ጥያቄ የመሰለ አልጠየቀም። በጣም ከባድ ጥያቄ የጠየቀው እነዚህን ሁለት ሱራዎች ቀርቶ የጠየቀ ነው። ወለስተዓዘ አልተጠበቀምም ሙስተዒዙን ተጠባቂ ቢሚስሊሂማ በመሰላቸው ሲባል ከነሱ በበለጠ የሚጠብቅ በሆነ ነገር አልተጠበቀም። እነዚህ በቃ መሰል የላቸውም በመጠበቂያ በኩል ማለት ነው። አንድ ሰው አይን ፈራ ቡዳ ማለት ነው አይን ወይ ደግሞ ሲሕር ፈራ፣ ጅን ፈራ፣ የሰው ሸር ፈራ፣ የጅን ሸር ፈራ قل أعوذ برب الناس قل أعوذ برب الفلق ይቀራ። አንድ ሰው እነሱን በመሰለ አልተጠበቀም ስለሚል ነብዩ عليه الصلاة والسلام قل أعوذ برب الناس قل أعوذ برب الفلق። አብዛኛው ሙስሊም አይቀረውም እንጂ ያሐስበዋል። ያው ግን ይህንን ቀርቶ ልቡ ምንድነው ይህንን ቀርቶ ለውጥ ይመጣል ብሎ ማሰብ ብዙ የለውም። እንደውም ይህንን ከሚቀራ በየገበያው እየዞረ አንገት ላይ የሚንጠለጠል ጨሌ ወይ ደግሞ የሆነ ነገር ቢገዛ ያንን ነው የሚመርጠው ማለት ነው። ይሄ ታዲያ ከባድ ስህተት ነው። ይሄ አይን ይጠብቃል ምናምን እየተባለ የሚሸጥ ሁላ ያ ሐራም ነው፣ የተከለከለ። ለአይን ብለው ለመከላከያም ይሁን ለማንሻ የሚያደርጉት የተከለከለ ነው፣ ሽርክ ነው፣ አይቻልም። ፈጅተሂዱ ኢኽዋኒ ያው ወንድሞቼ ሆይ ጣሩ ታገሉ አሉ في كثرة قراءة القرآن المبارك የተባረከውን የአላህን ቁርአን በመቅራት። እንግዲህ ቁርአን ሙባረክ ነው፣ የተባረከ ነው፣ አላህ Subhanahu Wa Ta'ala የባረከው ነው ማለት የአላህ ንግግር ስለሆነ لا سيما በተለይ አሉ في هذا الشهر الذي أنزل فيه በዚህ በተወረደበት ወር ቁርአንን ቅሩ። فإن لكثرة القراءة فيه مزية خاصة فإن لكثرة القراءة فيه በሱ ውስጥ ቅራአትን ማብዛት በዚህ ወር ውስጥ ቅራአትን ማብዛት መዝየተን ኻሳ አለው፣ ለየት ያለ የሚለጥለው ነገር፣ ለየት ያለ የሚለየው ነገር አለው ደረጃ ማለት። ካነ ጅብሪል ነበር يعارض النبي صلى الله عليه وسلم ነብዩ ላይ ያቀርባል ነበረ القرآن ቁርአንን في رمضان በረመዳን كل سنة مرة በየዓመቱ አንድ ጊዜ። فلما كان العام الذي توفي فيه ነብዩ صلى الله عليه وسلم በሞቱበት በሆነው ዓመት ደግሞ عارضه مرتين ሁለት ጊዜ ነው ቁርአንን ያቀረበባቸው ማለት ነው። مرتين تأكيدا ለማጠንከርና وتثبيتا ከዚህ በፊት የነበረውን በደንብ አድርጎ ለማጽናት፣ ሌላውም ደግሞ ጅብሪልን ተከትሎ ነብዩን عليه الصلاة والسلام ተከትሎ كان يعارضه ማለት ነብዩ صلى الله عليه وسلم ያቀርባሉ፣ እሳቸውም ላይ እንደዚሁ ያቀርባል ማለት ነው እሱ ቁርአንን ማለት። وكان السلف الصالح ሰለፍ الصالح ነበሩ ሰሃቦቹ፣ ከሰሃቦቹ በኋላ የነበሩት ታቢዖቹ ታቢዕ التابعين እነዚህ ነበሩ። ምን ነበሩ? يكثرون ያበዙ ነበር من تلاوة القرآن ቁርአንን ከመቅራት في رمضان በረመዳን في الصلاة በሰላት የሚሆን وغيرها ከሰላት ውጭ። كان الزهري رحمه الله ዙህሪ የሚባሉት አላህ ይዘንላቸውና رحمه الله إذا دخل رمضان ረመዳን በገባ ጊዜ يقول ይሉ ነበር إنما هو تلاوة القرآن وإطعام الطعام إنما هو እሱ እኮ ብቻ ነው፣ በቃ ረመዳን ብቻ ነው ይላሉ። የምንም ሳይሆን የምን ብቻ ነው በተለይ ማለት ነው ከኸይር ስራዎች በጣም የምንይዘውና ከባዱ ብለው የሚሉት تلاوة القرآن ቁርአን መቅራትና ምን إطعام الطعام ምግብ መመገብ በተቻለ መጠን ነው። وكان مالك رحمه الله ማሊክ አልኢማም ማሊክ አላህ ይዘንላቸው ነበሩ إذا دخل رمضان ረመዳን በገባ ጊዜ ترك قراءة الحديث قراءة الحديث ይተው ነበር። ሐዲስ ነበር የሚያስቀሩት፣ ያንን ሐዲስ መቅራት ይተዋሉ። ومجالس العلم የዕልም መጃሊሶችንም እንደዚህ ለዕልም ብሎ መሰብሰብን ይተዋሉ። እኔ አሁን ራሱ የጀመርኩት ከምን አንጻር እንደሆነ ታውቃላችሁ? በዚህ ረመዳን ካልተማረ ሰው አሁንም በባዶ ሌላ ችግር መፍጠር ስለሆነ ይሄ ሲመዛዘን የሚበልጠው ማስቀራት ይሻላል። ዞሮ ዞሮ ገባህ? ከዛ አንጻር ነው እንጂ የሚበልጠው ለአንድ ዓሊም ያ ነበረ። ነገር ግን ደግሞ ያም የሆነው ሁሉ የገባበት አካባቢ ሁሉ የገባው ሲሆን ሁሉም ሲገባው ዒባዳ መስራት እንዳለበት ስለሚያውቅ ሁሉም ቁርአን ይቀራል። ነገር ግን ሁሉ ያልገባው ከሆነ እንደ ሀገራችን ጅህልና የወረረው ከሆነ በዳዕዋውና በዕልሙ ላይ መበርታቱ የተሻለ ነው። ወላሁ አዕለም። ማሊክ ረሂመሁላህ إذا دخل رمضان ረመዳን በገባ ጊዜ ترك قراءة الحديث قراءة الحديث እንኳ ይተዋሉ። ይኸው ومجالس العلم ዒልም የሚያስተምሩበትን የዕልም መጅሊሶች ወይም መቀመጫዎች ማለት ነው የተው ነበረ። وأقبل على قراءة القرآن من المصحف ቁርአንን ይቀሩ ነበር ከሕፍዛቸውም ሳይሆን ኢማም ማሊክ ከምንፈልገው ከሙስሐፉ የበለጠ አንድን ሰው የበለጠ ውስጡን እየመረመረ እንዲቀራ የሚያደርገው ከሙስሐፍ ሲቀራ ነው የበለጠ አርኪ የሚሆነው ማለት ነው። ከሙስሐፍ መቅራት ራሱን የቻለ ፈድል እንዳለው ሐዲስ መጥቶበታል። ስለዚህም ያንን ያደርጉ ነበር ከመጽሐፉ ማለት ሙስሐፍ ማለት መጽሐፉ ይሄ የቁርአኑ መጽሐፍ አለ አይደለም እኛ ጋር ያለው ማለት ነው። ይሄ የተደረደረው ሙስሐፍ ይባላል። ከዛ ይቀሩ ነበር። وكان قتادة رحمه الله ቀታዳ አላህ ይዘንላቸውና يختم القرآن في كل 7 ليال دائما በየሰባት ቀኑ ሁል ጊዜ ያኸትሙ ነበር በሌላው ቀን። وفي رمضان በረመዳን ውስጥ ደግሞ في كل 3 በየሶስት ቀን ያኸትሙ ነበር ቁርአንን الإمام ቀታዳ። وفي العشر الأخير منه ልክ ደግሞ ረመዳን ሶስት ሶስት ቀን እያደረጉ ያኸትሙና በቀን ስንት እየቀሩ ማለት ነው? በቀን 10 ጁዝ 10 ጁዝ እየቀሩ እንደዚህ አድርገው ያኸትሙና አሽር الأواخر ሲገባ ደግሞ في كل ليلتين ያደርጉታል። በሁለት በሁለት ሌሊት አንድ ማክተም ይጀምራሉ። وكان الأسود አልአስወድ የሚባሉት ረሒመሁላህ የቅረኡ القرآن كله في ليلتين في جميع الشهر ከረመዳን ከመጀመሪያው ጀምሮ ይዝና በሁለት ሌሊት ቁርአን ሙሉ ይቀራ ነበር ማለት ቁርአን ሙሉ። ፈቅተዱ ረሒመኩም ላህ አላህ ይዘንላችሁና ተከተሉ ቢሃኡላኢ الأخيار በእነዚህ ምርጥ ሰዎች ወተቢዑ ተከተሉ ጠሪቀሁም መንገዳቸውን ተልሐቁ ቢልበረረቲ الأطهار በነዛ በረራ ማለት መልካምና الأطهار ንጹህ የሆኑ ሰዎች ትደርሳላችሁና ከነሱ ትገናኛላችሁና ምን የምታደርጉ ከሆነ እያሉ ነው ቁርአንን በዚህ አይነት የምትቀሩ ከሆነ። ፈግተኒሙ ሰዓት الليل والنهار የሌሊትና የቀን ሰዓቶቻችሁን ተጠቀሙ። بما يقربكم إلى العزيز الغفار ወደ አሸናፊና መሐሪ ወደ ሆነ ወደ አላህ Subhanahu Wa Ta'ala በሚያቀርባችሁ መልካም ስራ። فإن الأعمار تطوى سريعا እድሜ ሲባል ወዲያውኑ ነው የሚጠቀለለው። والأوقات تمضي جميعا ወቅቶች ደግሞ በአጠቃላይ ሂያጆች ናቸው። وكأنها ساعة من نهار ከቀን የሆነ ሰዓት እስከሚመስል ድረስ በአንዴ ነው የሚያልቀውና ሳታውቁት እድሜያችሁ ያልቃል ነው። اللهم ارزقنا تلاوة كتابك على الوجه الذي يرضيك عنا ጌታችን ሆይ አንተም በሚያስወድድህ መልኩ ያንተን ኪታብ የምንቀራ አድርገን። واهدنا به سبل السلام የሰላሙን መንገድ በሱ ምራን። وأخرجنا به من الظلمات إلى النور ከጨለማዎችም በሱ ወደ ብርሃን አውጣን። واجعله حجة لنا لا علينا በእኛ ላይ መረጃ ሳይሆን ለእኛ ማስረጃ አድርገው ቁርአንን። يا رب العالمين አንተ የዓለማት ጌታ የሆንከው ሆይ اللهم ارفع لنا به الدرجات ጌታችን አላህ ሆይ ደረጃዎችን በሱ ከፍ አድርገን። وأنقذنا به من الدركات ከአዘቅት ደግሞ በቁርአን ጠብቀን። وكفر عنا به السيئات ከኛ ላይ ወንጀሎችን በቁርአን አብሳቸው። واغفر لنا ولوالدينا ለኛም ማርልን ለወላጆቻችንም እንደዚሁ ምህረትህን አድርግላቸው። ولجميع المسلمين ለሙስሊሞች በአጠቃላይም برحمتك በእዝነትህ يا أرحم الراحمين የአዛኞች ሁላ አዛኝ የሆንከው። وصلى الله وسلم على نبينا محمد የአላህ ሰላትና ሰላም በነቢያችን عليه الصلاة والسلام በሙሐመድ ላይ ይውረድ። وعلى آله በቤተሰቦቻቸው وصحبه በባልደረቦቻቸው أجمعين አጠቃላይ ላይ ይሁን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.